አብርሽን ለምንድን ነው ማግኘት የፈለግሽው? ብትነግሪኝ ቢያንስ ልዩን ነገር ልተባበርሽ እችላለሁ። አንቺ ደግሞ ምንም እየነገርሽ
ምክንያት እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ።
እኔ ጉዳቴን አይታያችሁም? በጣም ተሰቃይቻለሁ። ረዲያ በጣም ነው እንዴት ተሰቃየሽው? በጣም ነው የተጎዳሽው። ኧረ ምን ጉዶች ናችሁ? አንዱ እብድ ስንሸኝ ሌላኛው እብድ ይመጣብናል። ቤተሰብ ምን ጉድ ነው? ማታ በዚች ልጅ የተነሳ ቡታጀራ ሲረገጥ አደረ። ቡታጀራ ማለት የ666 ሀገር ናት ወይ ሃይማኖት የላቸውም ወይ ሲባል አደረ ማለት ነው። በእንደነዚህ አይነት ሁለት ሶስት አራት ሴቶች የተነሳ ማለት ነው ጨዋ ህዝብ ሲረገጥ አደረ። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ዛሬ እኔ ለቡታጀራ ዩቲዩበሮች በሙሉ መልእክት አለኝ። መልእክት ማለት ነው። መልእክቴን ደግሞ እንድታደርሱልኝ እፈልጋለሁ። ለነማ በተለይ ለእንደነዚህ አይነት ሴቶች አዳዲስ ለሚመጡ ሴቶች ማለት ነው። እና like እያደረጋችሁ share ም እያደረጋችሁ copy link ም እያደረጋችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቢኒና የቤቲ ቪዲዮ ነው ማለት ነው። እንግዲህ ቤቲ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ከአንድ ዓመት በፊት አብርሃምን አፈቅረዋለሁ ብላ በኤፍሬም በኩል መጥታ ነበረ ማለት ነው። ኤፍሬምስ ለምን ታገናኛቸዋለህ ብለን ለኤፍሬም ራሱ በጣም ተቃውመነው ነበረ። ከአብርሃምና ከሩታ ፍቅረኛሞች መሆናቸውን እያወቅ የፈለገውን ብታፈቅረው እንኳ ለምን አመጣሃት እያልነው ነበረ። ሩታም በጣም ተቆጥታ ተናግራ ነበረ። ከዛ በኋላ ከብዙ ጊዜ በኋላ እንግዲህ በዊና በኩል ይቅርታ ጠይቃ ብን ብላ ሄደች እያለቀሰች ማለት ነው። አሁን ደግሞ ከአንድ ዓመት በኋላ ፍቅሩ አገረሻባት መሰለኝ ማለት ነው። እኔ ይሄ እውነቴን ነው የምላችሁ አገረሽባት አልልም። ይሄ በሽታ ነው የያዛት እንጂ ማለት ነው። አንድ ባለትዳርን ወንድ ማፍቀር መውደድ ማለት በሽታ ነው። በቃ ይሄ ንጹህ ፍቅር አይደለም፣ ዙልማት ነው። እውነቴን ነው፣ ዞልሟት ነው ይቺ ልጅ ማለት ነው። ይቺ ከንቱ ወራዳዎች ማለት ነው። እንደው አላህ ያዋርዳችሁ እናንተ። እኛስ በእናንተ ተዋረድን እኮ ቀለልን። እንደው አላህ ያቅልላችሁ። እኔ ምንም እምላችሁ ነገር የለም ማለት ነው። አብርሃም ብላችሁ የምትመጡ ሴቶች አንዳች ነገር ይምጣባችሁ ምድረ ከንቱ ሁላ ማለት ነው። እና ከአብርሃም ጋር ካላገናኘኝ ለምንድን ነው ማገናኝሽ? የማገናኝበት ምክንያት ንገርኝ ሲላት ነግሬሃለሁ፣ የኔ ስቃይ አይገባችሁም ወይ? የኔ ስቃይ እስካለች ድረስ ግዴታ በቃ ፍቅር ነው። በቃ በፍቅር ተሰቃይታለች ይችልኝ ማለት ነው። እኔ የምለው አብርሃም ምንድን ነው የሚያቀምሳችሁ? ምን አቅምሷችሁ ነው ሴቶቹ እንደዚህ የምትሆኑት እንደዚህ የምትቀሉት ማለት ነው? እንደዚህ በ social media የምትዋረዱት እንደው አንዳች ነገር ያዋርዳችሁ ማለት ነው። ልጁ እኮ ባለትዳር ነው በቃ። ለነገሩ እሱም ራሱ እኔ የሆነ ነገር ልናገር ነበር፣ ይቅርብኝ ይቅርብኝ። እውነት የሆነ ነገር ከአንደበቴ ላወጣ ነበር ማለት ነው። ግን ምን ሆናችሁ ነው? የትኛው ማለት የትኛው አካላችሁ ቢሰማችሁ ነው ብትታመሙ ነው በዚህ ልክ የምትሆኑት ማለት ነው? አብርሃም አብርሃም እያላችሁ በ social media እንደዚህ ቅልል የምትሉት ማለት ነው። ሲቀጥል ሩታ ምን ታድርግሽ? ሩታ እርጉዝ ሴት ናት። ምን ታድርግሽ? ምን ልታረጊያት ነው? ለአንድ ዓመትም ቢሆን ለአንድ ወርም ቢሆን ባልሽ ተይልኝ ልትያት ነው ወይስ ለአንድ አዳርም ቢሆን ባልሽ ተይልኝ ልትያት ነው ወይስ ምንድን ነው? ለምንድን ነው? ወይስ ከዚህ በፊት አፈቅርሃለሁ ብለሽ የመጣሽበትን ጊዜ ጸጽቶሽ ይቅርታ ልትጠይቂያቸው ነው? እንደዛ ከሆነ በጣም ነው የምናደንቅሽ ማለት ነው። እውነት ጥፋትሽን ገብቶሽ ይቅርታ ልትጠይቂያቸው ነገር ከሆነ ማለት ነው። ነገር ግን ሁኔታሽ ደግሞ እንደዛ እንዳልሆነ ነው የሚያስታውቀው። እኔ ተጎድቻለሁ፣ እኔ ተሰብሬያለሁ፣ ማልቀስም ቢጤ እንትን ይላል። ለይቅርታ ከሆነ እኔ የማገኛቸው ይቅርታ ልጠይቃቸው ነው ማለት ትችይ ነበር እዛ ጋር ማለት ነው። ግን እንደዛ አይመስለኝም። እኔ አሁን እሱን አይደለም፣ እውነቴን ነው የምላቸው። እኔ አሁን እሱን አይደለም የምናገረው ማለት ነው። ነገር ግን በእንደዚህ አይነት ሁኔታ social media ላይ ለመቀላቀል የሚፈልጉ ሴቶችን ጎትታችሁ የምታመጡ የቡታጅራ ወንዶች፣ የቡታጅራ ወንዶች በእናንተ የተነሳ ሀገር እየተሰደበ ነው ያለው። በተለይ እኔ ሁላችሁንም ነው የምለው ማለት ነው። ምክንያቱም ሴቶች ጎትታችሁ የምትመጡ ሁላችሁንም በእናንተ የተነሳ ሀገር እየተሰደበ ነው።
ቡታጀራ የ666 ሀገር ናት ወይ እየተባለ ነው ያለው። እርግጠኛ ነኝ ትሰማላችሁ። ሰምታችሁ ጆሮ ዳባ እያላችሁ ነው። ይሄ መባሉን አስደስቷችኋል ማለት ነው። እኔ ብዙ ጊዜ ስለዚህ ጉዳይ ተቃውሜያለሁ። ተቃውሜ የሞቱትን እናት አባቴን እረፍት አሳጥቻለሁ፣ አሰድቤያለሁ። ብዙ ጊዜ ተሰድቤያለሁ እኔም ማለት ነው። እናንተ እየሰማችሁ ምንም አይመስላችሁ ጆሮ ዳባ። ምክንያቱም ዶላር ነዋ። እናንተ ዶላር አሳብዷችኋል። ከቡታጀራ እኮ ቤተሰብ እናንተ ያልገባችሁ ነገር አንድ ነገር አለ። ቡታጀራ እንደዚህ አይነት ሀገር አይደለም። ቡታጀራ በጣም ጨዋ ሃይማኖቱን የሚያከብር ሕዝብ ነው ያለው ማለት ነው። በቡታጀራ እንደዚህ እሸሼ ገዳሜ ሊሉ ተከልክለው ነው ወደ አዲስ አበባ የገቡት ማለት ነው። ቡታጀራ እኮ እንደዚህ ለመሆን ቀረጻ ተከልክለው ነው ወደ አዲስ አበባ የሄዱት ማለት ነው። ለእንደዚህ አይነት ብልግናቸው ማለት ነው። ስለዚህ ቡታጀራ በእንደዚህ አይነት ባለጌዎች፣ በእንደዚህ አይነት ሴቶች ቡታጀራ በመጥፎ ባትገምቱት በጣም ደስ ይለኛል። ቡታጀራ ሃይማኖት የሚባል ነገር የለውም ወይ ያላችሁ የ666 ሀገር ናት ወይ? No፣ አይደለችም። በጣም ሃይማኖቱን የሚወድ ሃይማኖቱን የሚያከብር ህዝብ ያለበት ሀገር ነው ቡታጀራ ማለት ነው። እውነት በጣም ነው የሚያሳፍረው። እኔ በአንዱ በሁለት በሶስት የተነሳ ሀገርን ሲሰደብ ሃይማኖትን ሲሰደብ በጣም ነው የሚያሳፍረው፣ በእናንተ ቆሻሻዎች ማለት ነው። ግዴታ እናንተ ከወንድ ጋር እየተላላጣችሁ መምጣት የለባችሁም YouTuber ለመሆን ማለት ነው። አፈቅርሃለሁ ምድር አሳዳጊ የበደለው ማለት ነው። እንደው ለራሳችሁም ህይወት ቅንጣት አክል የማታስቡ፣ ለቤተሰባችሁም የማታስቡ፣ እንዲህ ግዴታ አፈቅርሃለሁ ብላችሁ ካልመጣችሁ ዩቲዩብ መክፈት አትችሉም። ሲቀጥልስ እነሱ እሺ ተሳስተው ሲመጡ እናንተ social media ተጠቃሚ ናቸው። ስለ social media በደንብ አስረግጣችሁ ረግጣችሁ ታውቃላችሁ YouTuber ኦች ማለት ነው። እነሱን ወደ social media የምታመጡት ለምንድን ነው? በሌላ ነገር ኑ እኛ እናግዛችሁ ብላችሁ ብትመክሯቸው ምን አለበት? አሁን ቢኒ እኔ አብርሃምን እፈልገዋለሁ ስትል አይ አብርሃም ለምንድን ነው የፈለግሽው? ዩቲዩብ ለመክፈት ከፈለግሽ በሌላ ነገር አላግዝሽ እንኳ ለምን አትላቸውም? ማለት ለምን አትሏቸውም? ለምን አላልካትም? ትላንትና ቤቲ አብርሃምን እፈልገዋለሁ ብላ ስታለቃቅስ ስትመጣ ማለት ነው። አንደኛ ለራሳችሁን ጥቅምን ስለምትፈልጉት ነው። እነሱን አፈቅረዋለሁ ብለው ሲመጡ አንዳንድ ሁለት ሁለት ቪዲዮ ትሰሩባቸዋላችሁ፣ ትሸቅላላችሁ ማለት ነው። ከዛስ ሀገርን ሃይማኖትን ታሰድባላችሁ ማለት ነው። እውነት በጣም ነው የሚያስጠላው። በተለይ በአሁን ሰዓት የምትመጡ ሴቶች ማለት ነው። ሄርሜላ ተገላገልን ስንል ደግሞ ይቺ ውርጋት ደግሞ ከየት በኩል እንደመጣችብን ማለት ነው። እውነት አዳር ሲሰደብ ቡታጀራ አዳር ሲሰደብ ነው ያደረው ማለት ነው። በየ comment ኡ ሲገባ ቡታጀራ ነው የሚጠራው። ቡታጀራ የምትባል ሀገር እኮ የዝሙት ሀገር ናት። No፣ የዝሙት ሀገር አይደለችም ቡታጀራ ማለት ነው። የእውነት በጣም ጨዋ ማህበረሰብ ያለበት ሀገር ነው። ምንም ሀገሬ ቢሆንም በጣም ጨዋ ሀገር ነው። በቃ ጨዋ ህዝብ ያለበት፣ ሃይማኖቱን የሚወድ፣ ሃይማኖቱን የሚያከብር የስራ ሀገር ናት። በኖርኩባት ብላችሁ የምትመኙባት ሀገር ናት። እንደነዚህ አይነት ቆሻሻና እንደነዚህ አይነት ዋልጌ ሲወጡ ቡታጀራ ድፍንን መሳደብ የለባችሁም። የእውነት ማለት ነው። መቃወም ካለባችሁ እንደነዚህ አይነት ቆሻሻዎች መቃወም አለባችሁ። ከዛ በስተቀር ሀገሩ የዝሙት ሀገር ናት ብላችሁ ግን መናገርን አትችሉም። እውነቴን ነው የምላችሁ። እንዲህ በጣም ነው የሚያሳፍረው። እኔ በቃ ታዋቂ YouTuber ኦች ምን እየሆናችሁ ነው ያላችሁት? በቃ እስኪ ሌላ idea ፍጠሩ። ከወንድና ከሴትን መተሻሸት ይሄ እንዶ ምን ልበላችሁ፣ እውነት ሌላ ነገር የለም እንዴ? ወንድ ሴትን አምጥታችሁ ከሴት ጋር ካልታሻሻችሁ በቃ የገሌን ገሌን አፍቅሬያታለሁ ብሎ ካልመጣች በቃ አይታይም። ለነገሩ እናንተ ምን ታደርጋላችሁ? ህዝቡ እኮ አያችሁ፣ በቃ ስላያችሁ ማለት ነው። እኔ ስለታየላችሁ በጣም ነው ደስ የሚለኝ። ነገር ግን በጣም የምናደደው በእናንተ የተነሳ ሀገርና ሃይማኖት ሲሰደብ ብቻ ነው። ሌላ ነገር የለም። እኔ ሌላ ለየት ያለ ነገር ከእናንተ ጋር ኖሮኝ አይደለም። የሀገሬ ልጆች ናችሁ፣ ወዳችኋለሁ። ነገር ግን በእንደዚህ አይነት ሁኔታ ሴትን ጎትታችሁ አምጥታችሁ ሀገርና ሃይማኖት ስታሰድቡ በጣም ነው የምናደደው። በጣም እበሳጫለሁ። የእውነት እኔ እንደዚህ አይነት ተቃውሞ የምታቀርቡ ቡታጀራ የዝሙት ሀገር፣ የ666 ሀገር፣ ሃይማኖት የለውም ህዝቡ ስርዓት ስለሌለው ነው እንጂ እንደዚህ ለምትሉ እባካችሁ ተቆጠቡ። የቡታጅራ ህዝብ እንደዚህ አይነትን ስለማይፈልግ ነው። እንደዚህ አይነት ቀረጻ ሲከለከሉ ነው ወደ አዲስ አበባ ጥርግ ብለው የገቡት ማለት ነው። ይህን ደግሞ ልታውቁ ይገባችኋል። በተረፈ ሰላማችሁ አላህ ያብዛልኝ። በንግግር ያስከፏችሁ ካላችሁ ይቅርታ። ለነገሩ ምንም ይቅርታ ማለትን አይጠበቅብኝም። በአናታችሁ ተተከሉ ከፈለጋችሁ ማለት ነው። የምን ይቅርታ ነው እንዴ? የምን አባታችሁ ይቅርታ? እንደዚህ ለምትማግጡ ምድረ ዋልጌና ቆሻሻ ሴቶች ማለት ነው። በአናታችሁ ተተከሉ።
እንዴ በአናታችሁ ተተከሉ። እውነት ምን ሆኜ ነው ይቅርታ የጠየቁት ማለት ነው። ለማንኛውም የምትወዱኝ የምታከብሩኝ ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።